ዛሬ የምንማረው ሐሳብ ተግባራዊ ክርስትና። ጌታ ይባረክ። በሕይወት ዘመናችሁ ስለ ውጤታችሁ አትጨነቁ። ስለምትደርሱበት ቦታ አትጨነቁ። ነገ ምን ይገጥመኛል ብላችሁ አታስቡ። መጨነቅ ያለባችሁ ዛሬ ስለምትዘሩት የዘር አይነት እንጂ ነገ ስለምትደርሱበት የውጤት አይነት አይደለም። የነገ ውጤታችሁ እኩል ይሆናል የዛሬ ዘራችሁ። በምንም ታምር ነጋችሁ ማለት ዛሬ እጃችሁ ላይ ያለው ዘራችሁ ማለት ነው። ዘራችሁን መለወጥ ካልቻላችሁ ነጋችሁን አትለውጡም። በህይወት ዘመናችሁ ጸልያችሁ ማትቀይሩት ነገር አለ። ሁለት ነገር ልንገራችሁ። የጌታ ኢየሱስ ክርስቶስ ደም የማያስተሰርየው ይቅር የማይለው አንድ ኃጢአት አለ። እሱም በኢየሱስ አለማመን። በኢየሱስ ሳታምን የኢየሱስ ደም ከኃጢአት አያነጻም። በኢየሱስን አለማመን የኢየሱስ ደም እንኳን ይቅር አይለውም። ሁለተኛው በህይወት ዘመናችሁ ጸልያችሁ የማታስለውጡት ነገር ቢኖር ዘር ነው። ስንዴ ዘርታችሁ in Jesus name, I change in Jesus name, in mighty Jesus name ብላችሁ ጸልያችሁ አትቀይሩትም። ስንዴ ከዘራችሁ የምታጭዱት ስንዴ ነው። በጸሎት በጾም ጸሎት አትቀይሩትም። Even አንድን ሰው በህይወቱ ላይ መጥፎ ነገር እንኳን አድርጋችሁ ቢሆን ሰውየው በይቅርታ ህይወታችሁን fellowship ኣችሁን ሊቀጥለው ይችላል። የዘራችሁትን ዘር ግን ከማጨድ ወደ ኋላ አትሉ። የዘር ክፋቱ በጸሎትና በጸጸት አለመለወጡ ነው። ኤፌሶን መጽሐፍ ምዕራፍ 4 እናወጣለን ቁጥር 1። እንግዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። እንደምታውቁት ሐዋርያ ጳውሎስ የአዲስ ኪዳንን አብዛኛውን አንድ አራተኛውን ሊባል እስኪችል ድረስ መልእክቶቹን የጻፈው ሐዋርያ ጳውሎስ ነው። ሐዋርያ ጳውሎስ officially በሮም ታስሮ በነበረበት ጊዜ ከጻፋቸው መልእክቶች መካከል አንደኛው የኤፌሶን መጽሐፍ ነው። ሌላኛው የቆላሲያስ መጽሐፍ ነው። ሌላኛው የፊሊሞና፣ የፊልጵስዩስ መጽሐፍ። እነዚህ የሐዋርያ ጳውሎስ በሮም እስር ቤት ታስሮ ከጻፋቸው መልእክቶች መካከል የሚጠቀሱና ዋነኞች ናቸው። በተለይ ደግሞ የኤፌሶንና የቆላሲያስ መልእክትን ስታጠኑ የቆላሲያስ መልእክት ስለ Christ ነው የሚናገረው፣ ስለ ክርስቶስ ኢየሱስ ይናገራል። የኤፌሶን መልእክት ደግሞ ዋና ትኩረቱ ቤተ ክርስቲያን ነው፣ body of Christ ነው። የቆላስይስ መልእክትና የኤፌሶን መልእክት አንድ ላይ merge ስታደርጉት አንድ ወጥ አካል ይሰራል፣ ሙሉ ማለት ነው። በቆላስይስ መልእክት ኢየሱስ ክርስቶስ ይብራራል፣ በኤፌሶን መልእክት ደግሞ ቤተ ክርስቲያን ይብራራል። ስለዚህ ሁለቱን merge ስታደርጉት ይሄንን የሐዋርያ ጳውሎስ መልእክትን አንድ ወጥ አካል ይሰራላችኋል። ይሄ የኤፌሶን መልእክት ትንሹ መጽሐፍ ቅዱስ በመባል የሚታወቅ መልእክት ነው። በዚህ መልእክት ውስጥ ያሌለ revelation የለም። The book of Revelation ብለው እንደሚሉት የመገለጥ መጽሐፍ ነው። በውስጡ ስለ ብዙ ነገር ሐዋርያ ጳውሎስ አውርቷል። አሰሪና ሰራተኛ፣ ባልና ሚስት፣ ልጆችና ወላጆች፣ እንደዚህ የተለያዩ መንፈሳዊ ውጊያ፣ የተለያዩ ጉዳዮችን ሐዋርያ ጳውሎስ በዚህ የስድስት ምዕራፎች ውስጥ በኤፌሶን መልእክት ላይ ማለት ነው ተናግሯል። ይህንን የኤፌሶን መልእክት በተመለከተ በሁለት ከፍለን ማየት እንችላለን። የመጀመሪያው ምዕራፍ 1፣ ምዕራፍ 2 እና ምዕራፍ 3 ሲሆን ሁለተኛው ክፍል ደግሞ ምዕራፍ 4፣ ምዕራፍ 5 እና ምዕራፍ 6 ነው። የመጀመሪያው ምዕራፍ 1፣ ምዕራፍ 2 እና ምዕራፍ 3 የሚባሉት አማኞች በክርስቶስ ኢየሱስ አማካኝነት ስላገኙት መንፈሳዊ በረከት የሚናገርበት ምዕራፎች ናቸው። በሰማያዊ ስፍራ የተቀመጥንበትን እውነት ጳውሎስ ይናገራል። የክርስትናን እምነት ከሌላው እምነት የሚለየው ስለ አማኞች ሕይወት ሲናገር once in a time በአንድ ጊዜ ሁለት ቦታ የመገኘት እውነታው ነው። አሁን በክርስቶስ ኢየሱስ ተሰውረን በአብ ቀኝ አለን። ሐዋርያ ጳውሎስ በአንደኛ በሁለተኛና በሶስተኛ ምዕራፍ ላይ ጳውሎስ የሚናገረው አማኞች በሰማያዊ ስፍራ በክርስቶስ ኢየሱስ ያገኙትን የበረከት አይነት፣ የበረከት ልክ፣ የበረከት ስፍራና የበረከቱን ምንጭ ነው። ከዛስ በኋላ እላይ የወሰዳቸውን ሰዎች በምዕራፍ 4 ላይ እታች ያመጣቸዋል። ምክንያቱም ዝም ብለህ ተነስተህ አትቀርም፣ ትመለሳለህ። ጌታ ይመስገን። አይሮፕላን ወደ ላይ የሚሄድ የሚመስላችሁ ወደ ላይ ሊወጣ ሲል ብቻ ነው። ዠቅ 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 ምናምን ብሎ የጎተታችሁ እንዲህ ያለ ሲወጣ ያስታውቃል። እና አንዳንዱ ይፈራል፣ ወንበር ይይዛል ምናምን ሲነሳ የሚፈልገው ጫማ ላይ ከመጣ በኋላ ግን የሚሄድ አይመስልም። ቀበቶ ይፈታል፣ አስተናጋጆች ይንቀሳቀሳሉ፣ ውሃ ትጠጣላችሁ፣ ምግብ ትበላላችሁ። ሁሉ ነገር ወደ ነበረው መሬት ላይ ወደ ነበረው አይነት ይመጣል። ካፒቴኑ በተረጋጋ ሁኔታ አሁን የምንገኘው በ33 ሺህ ጫማ ከፍታ ላይ ነው። የምንሄድበት ቦታ የአየር ሁኔታ መልካም ነው፣ ብዙ እንትን የለም እንግዲህ ምናምን ብሎ መግለጫ ሁሉ ይሰጣል። ሆስተሶቹ ይንቀሳቀሳሉ። እዛ time ላይ የምትሄዱ አይመስላችሁ። እንደምትሄዱ የሚያውቀው ካፒቴኑ ብቻ ነው። ለዛውም የምትሄዱበት ፍጥነት እርምጃ እንዳይመስላችሁ። የምትሄዱበት ፍጥነት የመኪና 100 220 speed እንዳይመስላችሁ። በእንደዚህ እንደዚህ ብላችሁ እስከምትሉ ድረስ የሚወነጨፍበት ጉልበት ይገርማችኋል። ወደሚፈልገው የጫማ ከፍታ ከመጣ በኋላ እንደ ቅድሙ ከ gravity ለመላቀቅ በሚያደርገው ግፊ እንዳለው አይነት ዠቅ ዠቅ አታዩ። የሚፈልገው ጫማ ላይ ከመጣ በኋላ በብዙ ጸጥታ ነው፣ በብዙ ጸጥታ፣ በብዙ ፍጥነት አይሮፕላኑ የሚሄደው። እግዚአብሔር አምላክም እንደዚህ ነው በህይወታችሁ የሚሰራው። በመጀመሪያዎቹ ሰሞን ከማትፈልጉትና እሱ ከማይፈልገው ነገር ሊያላቅቃችሁ ሲፈልግ እየሄዳችሁ የሚመስላችሁ ገና ጌታን የተቀበላችሁ ሰሞን ብዙ ነገር መጀመሪያዎች ላይ የሚሄዱ ነው የሚመስሉት። አይደለም። አሁን ዝም ያለ የህይወት አካሄድ ውስጥ የገባችሁ የመሰላችሁ ወደሚፈልገው የክርስትናና የቃል ጫማ ከፍታ ስላመጣችሁ ነው። ዝም ጸጥ ባለ ግን እጅግ በሚፈጥን አካሄድ ነው አይሮፕላን የሚሄደው። ግን እየሄደ እንደሆነ የምናውቀው እኛ እንጂ ውስጡ ያሉት ልክ እንደኛ የሚሄዱ አይመስላቸው። ለዚህ ነው አንዳንዴ እናንተ በማይታወቃችሁ የህይወታችሁ አካሄድ ከውጭ ያለ ሰው ይገረማል። ምክንያቱም motion በ relativity approach define የሚደረገው። ስለዚህ የቆማችሁ የመሰላችሁ ሰዎች ካላችሁ አልቆማችሁም። በጌታ በኢየሱስ ስም እየሄዳችሁ ነው። በደንብ አድርጉና አሜን በሉ። እና የግድ እንዲህ እንዲህ ካላልን ምናምን አይባል፣ በብዙ ጸጥታ። እና ሐዋርያ ጳውሎስ በኤፌሶን መጽሐፍ ላይ የሚናገረው ነገር ምንድነው? በመጀመሪያው ምዕራፍ ላይ እንደዚህ ይላል። በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እዛኛው ቁጥር ላይ ምዕራፍ 1 ላይ ስታነቡ እንደዚህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ሐዋርያ ጳውሎስ በኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ የሚናገረው ነገር በክርስቶስ በሰማያዊ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ቁጥር 3 ላይ የሚናገረው ሐዋርያ ጳውሎስ አራት ነገር ነው። ያም የበረከቱን አይነት፣ የበረከቱን ልክ፣ የበረከቱን ምንጭና የበረከቱን ስፍራ ነው። የተባረክንበት የበረከት ስፍራ ምድር አይደለም፣ ሰማይ ነው። የተባረክንበት የበረከት ልክ ደግሞ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም። በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት። ለቤተ ክርስቲያን ይሄን ነገር ጳውሎስ የሚናገረው ቤተ ክርስቲያን የተባረከችበትን በረከት ሲናገር ማለት ነው። ስለዚህ የተባረካችሁበት የበረከት አይነቱን ደግሞ ሲናገር በመንፈሳዊ በረከት አማኝ የተባረከበት የበረከት አይነቱ ቁስ አይደለም፣ መኪና አይደለም፣ ቤት አይደለም፣ አሜሪካ አይደለም፣ የአሜሪካ ላም አይደለም፣ ሱፍ አይደለም፣ ጣሳ አይደለም፣ አንቆርቆሪያ አይደለም። ይሄ ወጋው። የተባረክንበትን የበረከት አይነት ሲናገር ጳውሎስ የሚናገረው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። ስለዚህ ጳውሎስ ቁጥር 3 ላይ የሚናገረው አራት ነገር ነው። የበረከቱን ስፍራ፣ የበረከቱን አይነት፣ የበረከቱን ልክና የበረከቱን ምንጭ ነው። ምንጩ ደግሞ የጌታችን የኢየሱስ ክርስቶስ አምላክና አባት እሱ ነው ይላል። ጌታ ይባረክ። ልክ ይሄን ነገር ከተናገረ በኋላ ሰዎቹ የሚሰሙትም የሚዘምሩትም ሰማይ ሰማይ ስለሆነ በሰማያዊ ስፍራ ስለሆነ ያሉት ይነግራቸውና ከቁጥር 4 እስከ 14 ጳውሎስ የሚናገረው ቅድም ተባርካችኋል፣ በሰማያዊ ስፍራ በመንፈሳዊ በረከት የጌታችን ኢየሱስ ክርስቶስ አምላክና አባት ብሎ ያወራላቸውን ያንን መንፈሳዊ በረከት በ10 ቁጥሮች ከቁጥር 4 እስከ 14 ያብራራላቸዋል። የመጀመሪያው ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌላችሁ በክርስቶስ ትሆኑ ዘንድ መረጣችሁ። የመጀመሪያው መመረጣችሁ ነው። ሁለተኛው ተዋጃችሁ፣ ሶስተኛው የእግዚአብሔር ልጆች እንድትሆኑ ተወሰናችሁ፣ አራተኛ እያለ የተባረክንበትን የበረከት አይነት በ10 ቁጥሮች ጳውሎስ ይነግረናል ማለት ነው። ጌታ ይባረክ። በፊቱ ነው። አያችሁ፣ ቅድስና በሰው ፊት አይደለም። ቅድስና በፊቱ ነው። ዓለም ሳይፈጠር በፊት አይደል? በፊቱ ቅዱሳንና ነውር የሌለን በክርስቶስ እንሆን ዘንድ ምን አደረገን? መረጠን። ከዛስ ወሰነን፣ ከዛስ ዋጀን፣ ከዛስ እንደዚህ እያለ 10ሩን ቁጥሮች የተባረክንበትን የበረከት አይነት ጳውሎስ ይነግረናል። ምክንያቱም ይሄን ነገር ከተናገረ በኋላ ምዕራፍ 4 ላይ ሲመጣ ደግሞ እንግዲህ በጌታ እስር የሆንኩ እኔ ጳውሎስ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ አለ። ምዕራፍ 4 የተግባራዊ ክርስትና ምዕራፍ ነው። እንዴት መኖር እንዳለባቸው መንፈሳዊ ስፍራ ከሰፈር ጋር የታረቀና ያረቀ መሆን አለበት። አንድ ሰው በሰማያዊ ስፍራ በመንፈሳዊ በረከት ተባርኬያለሁ ካለ፣ በፊቱ ቅዱሳንና ነውር የሌለኝ እሆን ዘንድ ተመርጫለሁ ካለ፣ ልጆቹ ሆኛለሁ ካለ፣ እንዴት ነው በምድር ላይ ሊመላለስ የሚገባው? ሰፈራችሁ የሚወሰነው ከሰማያዊ ስፍራችሁ አንጻር ነው። በሰማያዊ ስፍራ ያለ ሰው ሰፈሩ ላይ፣ ቀበሌ፣ ገበሬ ማህበሩ ላይ፣ እዚህ ቡልቻና ቀበሌ እንዴት መኖር እንዳለበት ነው ጳውሎስ ምዕራፍ 4 ላይ የሚናገረው። አንድ ነገር ልንገራችሁ፣ ኤምባሲ ሄዳችሁ እንደወደዱ እንጂ እንደወደዳችሁ ቪዛ አይሰጣችሁ። ኤምባሲ ሄዳችሁ እነሱ እንደፈለጉ እንጂ እናንተ እንደፈለጋችሁ፣ አሜሪካ መሄድ ፈልጌ ነበረ ቪዛ አምጣ ስትባል ፓስፖርት አልያዝኩም፣ የቀበሌ እንትን አልያዝኩም፣ የጋብቻ ሰርተፍኬት አልያዝኩም አምጣ አትለው። እሱ ኤምባሲው እንደፈለገው እንጂ አንተ እንደፈለግከው ቪዛ አይሰጥም። ቤተ ክርስቲያን ውስጥ አንተ እንደፈለግክ አትኖርም። እሱ እንደፈለገ ነው የምትኖረው። በህይወት አንተ ደስ እንዳለ በመሰለኝና በደሳለኝ ሂሳብ አይኖርም። መጽሐፍ እንደሚለው እንጂ መኖር የምትችለው አንተ ደስ ሲል ደስ ሲል ደስ ሲል ደስ ሲል ስትቀበል ደስ ሲል ሲሞቅ መሰለኝ ደሳለኝ እያልክ ባቅም ባላቅም እያልክ ደስ እንዳለ አይደለም የምትኖረው። እሱ ደስ እንደሚለው ነው የምትኖረው። እንግዲህ አለ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ አለ። ትመላለሱ ዘንድ ማለት መጽሐፍ ቅዱስ የሚናገረው ሐሙስ ትመጡ ዘንድ፣ ሰኞ ትመጡ ዘንድ፣ ሮብ ትመጡ ዘንድ እንደዚህ ዝም ብላችሁ እየመጣችሁ እየሄዳችሁ ጫማ እየጨረሳችሁ ማለት አይደለም። ትመላለሱ ዘንድ ማለት life style ነው። የህይወታችሁ አይነት እንዴት መሆን እንዳለበት ጳውሎስ ይናገራል። ጳውሎስ ምዕራፍ 4 ላይ የሚያወራው እንግዲህ ብሎ ነው የሚጀምረው። እንግዲህ የአዲስ ምዕራፍ መጀመሪያ አይደለም፣ የነበረ ሐሳብ ማስቀጠያ ነው። አንድ ገና ለእጮኝነት ያልጠየቀሽ ሰው ቁጭ አርጎሽ እንግዲህ ብሎ ከጀመረ ጉድፈላ። ምን እንግዲህ? እንግዲህ የቀረና የቆየ ሐሳብ፣ ያልተጨረሰ ሐሳብ ማስጨረሻ ማስቀጠያ ሐሳብ ነው። አንድ ሰው እንግዲህ ብሎ የማታውቀው ሰው አይጀምርም ወሬ። እንግዲህ ብሎ ሊጀምር የሚችለው የሆነ ነገር እያወራ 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 መጥቶ ያቆመና ሌላ ነገር ሊያወራ የፈለገ ሰው ንግግር ነው። እንግዲህ ካለ አማኝ ማለት ያለበት ምን እንግዲህ ነው። ጳውሎስ እንግዲህ ካለ ምን እንግዲህ? ምን እንግዲህ? ምንድን ነው እንግዲህ የምትለው? በጳውሎስ አካሄድ እንግዲህ ብሎ ሲል እንግዲህ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌላችሁ በክርስቶስ ትሆኑ ዘንድ ከመረጣችሁ፣ እንግዲህ የእግዚአብሔር ልጆች እንድትሆኑ ከተወሰናችሁ፣ እንግዲህ ከቅዱሳን ጋር ቤተሰብ አባል እንድትሆኑ ከተደረጋችሁ፣ እንግዲህ የእግዚአብሔር ምስጢር ተካፋይ ከሆናችሁ፣ ይሄንን ነው ጳውሎስ የሚያወራው። እንደሚገባ እንድትመላለሱ እለምናችኋለሁ። Life style ኣችሁ የሚቀዳው ከፖለቲካ ከ celebrity ሰዎች ሳይሆን፣ ከምታውቋቸው ታዋቂ ሰዎች አንጻር ሳይሆን፣ ከተጠራችሁበት ጥሪ፣ ከተደረጋችሁበት ውሳኔ፣ ከገባችሁበት ቤተሰብ፣ ከሰማችሁት ሚስጥር ነው። You have to act like እንደሰማችሁት ሚስጥር፣ እንደተቀበላችሁት መንፈስ፣ እንደገባችሁበት ቤተሰብ ምልልሳችሁ፣ ንግግራችሁ፣ ህይወታችሁ መወሰን ያለበት እግዚአብሔር እናንተን ዓለም ሳይፈጠር በፊት በሰጣችሁ ጥሪ እንጂ በፓስተሩ physical፣ በፓስተሩ አካዳሚ። ይኸውላችሁ ብዙ ሰዎች በዚህ ዘመን የክርስትናቸው ጭማቂ የአገልጋዮች ንዴት ውጤት ነው። ለምንድን ነው ክፉ የሆንከው? ለምንድን ነው የምትናደደው? ለምንድን ነው እንደዚህ ያረከው? በ character ኡ ጥሩ አይደለም በምናም ስትሉት አናደውኛል፣ አበሳጭተውኛል፣ አማረውኛል። መጽሐፍ የሚነግርህ የህይወት አይነት የሚቀዳው አንተ ካናደደ ፓስተር ሳይሆን ከሞተልህ ኢየሱስ ነው። ከሞተልህ ኢየሱስ አንጻር ነው። በትዕግስትና በትህትና በፍቅርና በቸርነት የምትኖረው እዚህ ቤት በምታየው መልካም አስተዳደር ሳይሆን መስቀል ላይ በተከፈለልህ እውነትና ዋጋ ነው። እንግዲህ ካለ የእግዚአብሔር ቤተሰቦች አባል እንድትሆኑ ተደርጋችኋል። ከቅዱሳን ጋር ቤተሰብ ሆናችኋል። ሚስጥር ሰምታችኋል። ሚስጥር እንደሰማ ሰው act አድርጉ። ሚስጥር እንደሰማ ሰው ተመላለሱ። Life style ኣችሁ መሆን ያለበት እንግዲህ ካለ እዛ ምዕራፍ ላይ ተመልሰ ምን እንግዲህ ብለህ ወደ ኋላ ነው ማየት ያለብህ። ትላንትና አንድ ነገር እጫወት ነበር ከአገልጋዮች ጋር። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ዓለም በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዴት ወዷል? እንዴት ወዷል? ዓለሙ ማለት ጋሽ ዓለሙ ነው። እኔ እናንተ ነን እኮ ዓለሙ አይደል? እኔ እናንተ ነን እንዲሁ የተወደድን፣ እንዲሁ የወደደን ጌታ፣ እንዲሁ የወደደው አምላክ ያለው ሰው ቅንፍ ሰርቶ እንዴት ይወዳል? ባለውለታዬ ከሆነ፣ የኛ ዘር ከሆነ፣ አለቃዬ ከሆነ፣ አቅም ያለው ከሆነ፣ ገንዘብ ቅንፍ ሰርተን ነው እኮ እኛ የምንወደው። ላለመውደዳችን ቅንፍ አለን። እንዲህ የሚያረግ ከሆነ፣ እንዲህ የሚያረግ ከሆነ፣ እንዲህ ማያረግ ከሆነ ብለን ነው። እግዚአብሔር እኛን ሲወደን በቅንፍ እኮ አይደለም። እንዲሁ ከወደደን አንተ ምን ቅንፍ ትሰራለህ? እንዴ ቅንፍ ሰርተህ ማለት እንዲሁ ከወደደ ቅንፍ ሰርተህ ከደህና ቤተሰብ፣ ከደህና color፣ ከደህና ፋይናንስ፣ ከደህና ጭንቅላት፣ ከደህና ባህሪ እኮ አይደለም የተወደድነው። የዓለምን መናኛ ነገር እኮ ነው የወደደው። እኔ እዛ ውስጥ ለምን ገባው? የህይወታችን አይነት የሚቀዳው ከተወደድንበት ቅንፍ አልባ ህይወት ነው። ያለ ቅንፍ ተወዳችሁ፣ ቅንፍ ሳይሆን apostrophe s ን እንትን ቃላጋኖ የምልክቶችን ሁሉ ደርድራችሁ የምትወዱ ሰዎች ካላችሁ ተሸውዳችኋል። ጳውሎስ እንደዚህ ያለ እንዴት እንመላለስ ሲባል በመኪና አይደለም፣ በምናምን አይደለም። በምን እንዴት እንመላለስ ሲባል በትህትና ሁሉና በየዋህነት በትዕግስትም በፍቅር እየታገሳችሁ እንድትመላለሱ እለምናችኋለሁ። መመላለስ ያለባችሁ በትህትና ነው፣ በየዋህነት ነው፣ በትዕግስት ነው። መመላለስ ያለባችሁ በፍቅር እየታገሳችሁ ነው። ለምን? ጳውሎስ ያውቃል፣ ሲሰነብቱ ብዙ ጣጣ ብዙ ጦስ እንደሚመጣ ያውቃል። ቤተ ክርስቲያን ውስጥ መኖር እንድትችሉ ከፈለጋችሁ ብዙ ጴንጤ የሚያስበው መዳኑን እንጂ መዳን ህይወት ጀመርክ እንጂ አልጨረስክም። እጅን አንስተህ ጌታ ኢየሱስን ስትቀበል ጥሩ ነው፣ ዋና ጉዳይ ነው፣ ግን የመጨረሻ ጉዳይ አይደለም። የሚቀጥል የህይወት መንገድ አለ። እግዚአብሔር የሚደሰተው በመጀመራችን ሳይሆን በመጨረሻችን ነው። ስለዚህ የህይወትን መንገድ የምትጨርሱት፣ በቤተ ክርስቲያን የምትኖሩት፣ በክርስትና survive ማድረግ የምትችሉት በእነዚህ ጉዳዮች መመላለስ ስትችሉ ብቻ ነው። የመጀመሪያው የሚናገረው እንደዚህ ብሎ ነው፣ በትህትና ሁሉና። እኔ ለዚህ ትውልድ ማስተማር አለብኝ ብዬ ከማምነው ነገር ዋነኛው ምንድነው? ትህትና። ትህትና ምንድነው? ምን አይደለም። ትዕግስት ምንድነው? የዋህነት ምንድነው? ለምሳሌ ትህትና ብለን እንማር። ትህትና ምን አይደለም? ትህትና ፈሪነት አይደለም። ትህትና መብትን አለመጠየቅ አይደለም። ትህትና ሞኝነት አይደለም። ትህትና አቅመቢስነት አይደለም። አቅም ስለሌለ ትቅለሰለሳለህ ማለት ትሁት ነህ ማለት አይደለም። ትህትና አንገት መድፋት ማለት አይደለም። ብዙ ጊዜ እኛ ትህትና የሚመስለን አንገት መድፋት ስለሆነ ብዙ አንገት የደፉ ሰዎች አገርና ቤተክርስቲያን ቤተሰብ የደፉ ሰዎች ናቸው። ቀና ብሎ የሚሄድ ሰው ትዕቢተኛ ነው የሚመስለን። ትህትና እዚህ ላይም አይደለም የሚኖረው፣ እዚህ ላይም አይደለም የሚኖረው። ትዕቢት እዚህ ላይ አይደለም የሚኖረው። ትህትና እዚህ ጋር አይደለም የሚኖረው። ትህትና ምን ማለት ነው? ትህትና በትህትና ተመላለሱ አለ። ረዥም ሰላምታ ስጡ ማለት ነው። በትህትና ተመላለሱ ማለት ተቅለስለሱ ማለት ነው። መብታችሁን አትጠይቁ ማለት ነው። ጥያቄ አታቅርቡ ማለት ነው። በትህትና ተመላለሱ ማለት ራሱ በአጉል መጨማደድ ኑሩ ማለት ነው። ምን ማለት ነው? በትህትና ተመላለሱ ማለት በመጀመሪያ በጣም ጴንጤ በዚህ ዘመን መስማት ያለበት ነገር ቢኖር double agent የሆነ ህይወት ማቆም አለበት። Double agent ማለት ለሲአይኤ እየሰራ ለሞሳድ የሚሰራ፣ ለሞሳድ እየሰራ እንደገና ለማፊያ የሚሰራ triple agent ይባላል። እዚህም ይሰራል፣ እዛም ይሰራል። Double agent ነው። በአንድ ማሊያ ለሁለት ቡድን ይጫወታል። ማቆም አለበት። ትህትና ምን ማለት ነው? ትህትና ማለት በሁለት አግባብ የሚፈታ ቃል ነው። ትህትና ማለት በሁለት አግባብ የሚፈታ ቃል ነው። በመሰረቱ ትህትና የሚኖረው እዚህ ላይ ሳይሆን እዚህ ላይ ነው። ትህትና it's a kind of understanding፣ የመረዳት አይነት ነው። ምን አይነት መረዳት? እንደዚህ ነው። ትህትና ስለ ራሳችሁ ያላችሁ ትክክለኛ አመለካከትና ስለ ራሳችሁ የምትሰጡት ትክክለኛ ስፍራ ነው። ትህትና ማለት አንተ ስለ ራስህ ያለ ትክክለኛ መረዳትና ለራስህ የምትሰጠው ትክክለኛ ቦታ ትህትና ይባላል። ምን ማለት ነው? ሮሜ መጽሐፍ ላይ ሲናገር እንደዚህ ይላል፣ ማንም ሰው ሊያስብ ከሚገባው በላይ በትዕቢት ተነፍቶ እንዳያስባል። ትዕቢት ማለት ልታስብ ከሚገባ በላይ በትዕቢት በላይ ማሰብ ከሆነ የትዕቢት ተቃራኒው ትህትና ነው። ስለዚህ የትዕቢት ተቃራኒው ትህትና ከሆነ፣ ትዕቢት ማለት ልታስብ ከሚገባው በላይ ማሰብ ከሆነ፣ ትህትና ማለት ልታስብ የሚገባህን ማሰብ ማለት ነው። ትህትና ለራስህ እንደዚህ ነው። አንተ ለራስህ ያለ ትክክለኛ አመለካከትና ቦታ ትህትና ይባላል። ስለ ራስህ። ስለ ሰውስ? ትህትና ስለ ሰው፣ ሰው ሲመጣ ማጎንበስ ሳይሆን ስለ ወንድም ያለ ጤነኛ አስተሳሰብ ትህትና ይባላል። በደንብ ስሙኝ። በፊልጵስዩስ መጽሐፍ ላይ ሲናገር እንደዚህ ይላል፣ ባልንጀራ ካንተ እንዲሻል አርግ አለ፣ በትህትና ቁጠር አለ። ትህትና አቆጣጠር ነው፣ መንዘፍዘፍ አይደለም፣ መንቀጥቀጥ አይደለም። ትህትና ማለት እንደዚህ ብሎ መጨማደድ አይደለም፣ እንደተሰጣ ልብስ መኮማተር አይደለም። ትህትና ማለት አይደለም። ስለ ወንድምህ ያለህ ጤነኛ አስተሳሰብ ትህትና ይባላል። ስለ ወንድምህ ጤነኛ አስተሳሰብ ልትይዝ የሚገባው ደግሞ የሱ ጉዳት አሳስቦ ሳይሆን ስለ ወንድምህ ጤነኛ አስተሳሰብ ባልያዝክ ሰዓት አንተ ከትህትና ሰርክል ስለምትወጣ ነው። ትህትና ስለ ሰው አይደለም፣ ስለ ራሳችሁ ስለሆነ። መጽሐፍ በቆላስይስ መጽሐፍ ላይ ሲናገር እንደዚህ ይላል፣ ትህትናንና የመላእክትን አምልኮ እየወደዱ ባላዩት ያለ ፍቃድ እየገቡ ማንም በስጋ አእምሮ በትዕቢት እየታበዩ ማንም አይፍረድባችሁ። እንደነዚህ አይነት ሰዎች ራስ ወደ ሆነ ወደ ክርስቶስ አይጠጉም አለ። ሰዎቹ ሲጀምሩ ትህትናንና የመላእክትን አምልኮ ይወዳሉ። የመላእክት አምልኮ በሁለት ክንፋቸው እየበረሩ፣ በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ፊታቸውን ሸፍነው ቅዱስ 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 እያሉ እንከን አልባ አገልግሎት ይወዳሉ። ትሁቶች ናቸው። ትህትናን ይወዳሉ። ከዛስ የመላእክትን አምልኮ ይወዳሉ። ምን ዋጋ አለው? ባላዩት ያለ ፍቃድ እየገቡ በስጋ አእምሮ በትዕቢት እየታበዩ ይፈርዳሉ አለ። ትህትና ማለት ባላየኸው በሰው ጉዳይ አለመግባት፣ ሳታስፈቅድ አለመግባት፣ በስጋ አእምሮ አለመፍረድ ማለት እንጂ ትህትና ማለት መንቀጥቀጥና መንዘፍዘፍ ማለት አይደለም። በክርስትና ሕይወታችሁ መቀጠል ከፈለጋችሁ ከሰው ቤት ውጡ። ሰው ቤት ወጥ የምትሰሩ ሰዎች፣ እናንተ ቤት ቁጭ ብላችሁ ሰው ቤት የምታገነፍሉ ሰዎች እጃችሁንና ምላሳችሁን ሰብስባችሁ ቤታችሁ ነው መቀመጥ ያለባችሁ። ክርስትና ማለት ቤትህ መኖር ማለት ነው። ትህትና ማለት ቤትህ መኖር ማለት። እንደዚህ አለ፣ ባላዩት አለ። አንደኛ ሰዎቹ አላዩ፣ ሁለተኛ አላስፈቀዱም። በመጀመሪያ እይ፣ ሲቀጥል አስፈቅድ እንጂ ዝም ብለህ ዘለህ ትገባለህ እንዴ? ትህትናንና የመላእክትን አምልኮ እየወደዱ አለ ባላዩት ያለ ፍቃድ በስጋ አእምሮ እየገቡ በሰው ጉዳይ ይፈርዳሉ። እንደነዚህ አይነት ሰዎች ራስ ወደ ሆነ ወደ ክርስቶስ አይጠጉም። ተበጭቀዋል። ትእዛዝ ከራስ እንደሚመጣ ከአካሉ ራስ ከሆነው ከክርስቶስ የሚደርስ የጽድቅም የቅድስናም የሕይወትም የወቀሳ መልእክት የለባቸው። አይሄድም ወደ ታችኛው ክፍላቸው። ትህትና ማለት ባላያችሁት ያለ ፍቃድ በስጋ አእምሮ እየዘለላችሁ አለመግባት ማለት ነው። ትህትና ማለት ስለ ሰዎች ያላችሁ መልካም አስተሳሰብ ማለት ነው። አንተ ስለ ሰው መልካም አስተሳሰብ መያዝ ያለብህ ሰውየው እንዳይጎዳ ሳይሆን አንተ ሳር ከመሬት እንደሚነቀል ከህይወት እንዳትነቀል። ናቡከደነጾር እቺ ክንዴ ሰርተዋለች ብሎ በትዕቢት ሲሞላ፣ በጣም የሚገርማችሁ ነገር ልንገራችሁ። የመንፈሳዊ ሀብት ሁሉ መሰረት፣ የጸጋ ስጦታዎች ሁሉ አጥር ትህትና ይባላል። ትህትና ማለት ስንዴ የያዘ ጆንያ በገመድ እንደሚታሰር እንደዛ። ትህትና ማለት ጥሬው እንዳይፈስ እንደምታስሩበት ገመድ ነው። በውስጣችሁ ያለ የእግዚአብሔር መንፈስና ጸጋ አቅምና ህይወት ወጥቶ እንዳይፈስ ናቡከደነጾር ከቤተ መንግስት ወደ ሳር እንደፈሰሰ ብዙ ሰዎች ከመድረክ፣ ከህይወት፣ ከቤታቸው፣ ከስኬታቸው ወጥተው የፈሰሱት የትህትና ገመድ ሲበጥሱ ነው። ትህትና የመንፈሳዊ ሀብት ሁሉ መሰረት ነው። የጸጋ ስጦታ ሁሉ አጥር ነው። ትህትና ማለት አንተ ስለ ሰዎች ያለህ ጤነኛ አስተሳሰብ ማለት ነው።
ትህትና ይገርመኛል። የትህትና ተቃራኒው ትዕቢት ነው። ትዕቢት ሊቀ መላእኩን ሰይጣን ያደረገ ከምስጋና ድንኳን አውጥቶ ሲኦል የጨመረ ጉዳይ ነው። ትዕቢት ደረት ዝም ብሎ መድፋት አይደለም። ሰው ትህትና ማቆም ሲጀምር ምስጋና ማቆም ነው የሚጀምረው። በቀጥታ ከምስጋና ድንኳን ነው የሚነቀለው። ተመስገን thank you ማለት ያቆማል። አመሰግናለሁ praise God ማለት ያቆማል። በእያንዳንዱ ጉዳይ ማማረር ይጀምራል። ትህትና ማለት ስለ ወንድማችሁ ያላችሁ ጤነኛ አስተሳሰብ ማለት ነው። ማንም እንደዚህ እኮ ነው የሚለው፣ ባልንጀራ አለ ፊልጵስዩስ መጽሐፍ ሲናገር ካንተ እንዲሻል አርገ በትህትና ቁጠር። አሁን ቁጠር እንደ መሰለ ከረባት አለው ዮናታን ብለህ ትቆጥራለህ እንዴ? አትቆጥርም። አለኝ ብትቆጥርም ባትቆጥርም አለኝ አትቆጥርም። መቁጠር ማለት የሌለ ጉዳይ እንዳለ አድርጎ መቁጠር እንጂ ያለ ጉዳይማ ምን አማራጭ አለ? ዶክተር አብይ ቢመጣ ከወንበር መነሳት ትህትና አይደለም፣ ክብር አይደለም፣ ግዴታ ነው። ትነሳታለህ፣ ያስነሳል። እንደውም አያናግሩም፣ ራሱ ሲያዩ ነው የምትለቀው። እና አክብሬው ነው ትላለህ። አክብሬው አይደለም ትህትና። መጽሐፍ ሲናገር እንደዚህ አለ። አብርሃም ሲናገር እላችሁ እግዚአብሔር ስለ አብርሃም ሲናገር አብርሃም አመነ እምነቱም ጽድቅ ሆኖ። አብርሃም በእግዚአብሔር ፊት የሚመካበት ጉዳይ የለውም። ቢመካም በሰው ፊት እንጂ በእግዚአብሔር ፊት ማንም ሊመካ አይችልም። የሌለ ነገር እንዳለ አድርጎ ይቆጠርላችኋል እንጂ ያላችሁንማ ተቆጠረላችሁ አይባልም። ወረድ ያላችሁ አንተ ባልንጀራ ካንተ እንዲሻል አድርገህ ቁጠር ማለት ምን ማለት መሰለ? የሚሻል ነገር ተኮ ለማሰዲ 1 4 5 6 10 ብለህ በተጨባጭ ይዘህ ሳይሆን ሳይኖረው እንዳለው፣ ሳይችል እንደሚችል፣ ሳያቅ እንደሚያቅ ቁጠር ማለት እያወቀና እየቻለ አሳምኖ በጠረባ ጥሎ እያሳመነማ ቆጥራለሁ አትልም። ትህትና ማለት አቆጣጠር ነው። ወገብ ላይ አይደለም የሚኖረው። እባካችሁ በመድኃኔዓለም በቅዱስ ሚካኤል በ44ቱ በሁሉም ብላችሁ አልኩ አንድ ቀን ቢቸግረኝ። ትህትና ማለት ስለ ሰው ያላችሁ ጤነኛ አስተሳሰብ ነው። አንድ ነገር ልንገራችሁ፣ አይሮፕላን በእግሩ ይነሳል እንጂ በእግሩ አይበርም። ከተነሳ በኋላ እግሩን ይሰበስባል። የሚበራው ውስጡ ባለው ሞተር እንጂ የሞተር ጉልበት እንጂ በእግሩ አይደለም። አገልግሎት በጸጋ ስጦታ ትጀምሩታላችሁ እንጂ በጸጋ ስጦታ አታስቀጥሉትም። የምታስቀጥሉት በ identity ነው፣ ውስጣችሁ ባለው ህይወት ነው። ትህትና የጸጋ ስጦታ ሁሉ መሰረት አጥር ነው። ጳውሎስ እንደዚህ አለ፣ በትህትናና በየዋህነት አለ በትዕግስትም በፍቅር እየታገዛችሁ እንድትመላለሱ እለምናችኋለሁ። ባካችሁ ባካችሁ ስለ ወንድማችሁ ያላችሁ ጤነኛ አስተሳሰብ ትህትና ይባላል። አግቡ፣ ካላገባችሁ ተግባቡ፣ ካልተግባባችሁ ዘላችሁ እንዳገቡ እንደሚባለው አይነት ማስታወቂያ። ትህትና ማለት በሰው ጉዳይ አንደኛ ሳታይ፣ ሁለተኛ ሳታስፈቅድ አለመግባት። ሁለት ልጆች ሲሄዱ ታያለ፣ ሻይ ሲጠጡ ታያለ። ይሄ ነገር ብለህ የመጀመር መብት የለህም፣ መብት የለህም። ይሄ ጉዳይ ምንድነው ማለት መብት የለህም። ለምን ሰዎቹ እርዳን ብለው ሲሉ በእነሱ ጉዳይ ስትገባ ነው እንጂ ሳትጠራ አንኳኩተህ ጠራችሁኝ ወይ ትላለህ እንዴ ሰው። እንግዲህ እኔ ላም ለራሷ ስትበላ ለጥጃዋ እንደምታጠባ ለራሴና ለቤተ ክርስቲያናችን ካስተማርኩት ነው ለእናንተ የምሰጠው እንጂ ለእናንተ ብዬ በአዲስ መልኩ እንደ ተክልዬ ቆሜ የማዘጋጀው ትምህርት የለኝም። ይሰማል። አስፈቅዳችሁ ነው የምትገቡት። እንዴት ነው እንግባ ወይ እናንተ ቤት በእናንተ ድራ ልግባ ወይ ላናግራችሁ ወይ ብለህ አይ ካሉ አርፈ ነው መቀመጥ ያለብህ እንጂ አይ ልል የፈለግኩት እኮ ብለህ እንዴ ዝም ብለህ እንዴ ሰው ቤት ትገባለህ አይባልም። ቆላስይስን አጥኑት። ጌታ እንደነዚህ አይነት ሰዎች ራስ ወደ ሆነ ወደ ክርስቶስ አይጠጉማል። ችግሩ ምንድን ነው? ሰዎቹ ሳያስፈቅዱ ባላዩት በስጋ አእምሮ በየታበዩ የሚገቡት ሲጀምሩ ትሕትናና የመላእክትን አምልኮ ይወዳሉ። እንከን አልባ ህይወት ይወዳሉ። የጽዳት ባለሙያ የሚመስሉት። ከዛ ሲቀጥል እንደዚህ አለ፣ በየዋህነት አለ። በየዋህነት አለ። የዋህነት ምንድን ነው ብዬ ስፈትሽ ነበር። እኔ የዋህነት ባርባር ማለት ነው። እስቲ የዋህ ሁኑ። እስቲ በጣም የዋህ ስትሆኑ እንዴት ነው ሆዳችሁ ላይ ሲምቦጫቦጭ ምን ማለት ነው? የዋህ ማለት የዋህ ስትሆኑ እንዴት ነው?
የዋህ ስትሆኑ እንዴት ነው? በየዋህነት ተመላለሱ አለ። የዋህነት ማለት ሞኝነት ነው። በግ መሆን ማለት ነው። አላዋቂ መሆን ማለት ነው የዋህነት። እኮ ይሄ እኮ የተነገረላችሁ እኮ እንዴት እንደምትመላለሱ እኮ ነው ጳውሎስ እያወራ ያለው። ቆይ አንተ ግን ልጠይቃችሁ በጌታ፣ የሴቶች ሽንት ቤት የወንዶች ሽንት ቤት ምልክት አታውቁም? የሴቶች ሽንት ቤት ምልክት እያየ ግባና ሽና። ምልክቱ ችግር አለበት። አንተ ምልክቱን እያየ ገብተህ መሽናትህ የምልክቱ ችግር አይደለም። ምልክቱ ይኸውልህ ሰው ቢኖርም የሴት ነው ይላል፣ ሰው ባይኖርም የሴት ነው ይላል። ምልክቱ መልእክቱን ሁሌ ነው የሚያስተላልፈው። ማታ ሰው ሁሉ ተኝቶ ሆቴሉ ሁሉ ቢዘጋም የሴት ነው እያለ ማውራቱን ይቀጥላል። አይተ የወንድ መግባት ያንተ ድርሻ ነው። መጽሐፍ የሚነግርህ እንደዚህ ነው። በህይወት መቀጠል ከፈለክ፣ እስከ በጎ ቀን መድረስ ከፈለክ፣ ውጤታማ ፍሬ ያለው ክርስትና መኖር ከፈለክ፣ ትህትና ማለት በቤተ ክርስቲያን ውስጥ ልትኖርበት የሚገባ የህይወት አይነት ነው። እሱም አመለካከት ነው። ያም አንተ ለራስህ ያለ ትክክለኛ አስተሳሰብ ነው። ትህትና ወደ ላይም ወደ ታችም ተቃራኒው ትዕቢት ነው። ትዕቢት ልታስብ ከሚገባ በላይ ማሰብ ከሆነ ወደ ላይ ማሰብም ወደ ታች ማሰብም የትዕቢት አይነት ነው። አንዳንዶች ወደ ላይ የነቁ የበቁ አድርገው ራሳቸውን ሲያስቡ፣ ሌሎች ደግሞ እኔ ጣሳ ነኝ፣ ጆንያ ነኝ፣ እንትን ነኝ ማለት፣ ቆረቆንዳ ነኝ ማለት ራሱ የትዕቢት አይነት ነው። ራስህን ልታስብ ከሚገባው በታች ማሰብ ራሱ ትዕቢት ነው። ራስን እንደሆንክ ከሆንከው በላይ ራሱ ማሰብ ትዕቢት ነው። ትህትና ማለት አንተ ለራስህ ያለ ትክክለኛ መረዳትና ቦታ፣ ስለ ወንድም ያለ ደግሞ ጤነኛ አስተሳሰብ ትህትና ይባላል። አውሮፓ ሄድኩኝና ስዊድን ነገርኳቸው። እነሱ 16 ናቸው። አንድ church 16 16 16 24 ነው ትልቁ church። ፖለቲካቸው 1 ሚሊዮን 666 ነው። ሰማይን በባላ እንደያዘ ነው ጉራቸው። ነገርኳቸው። የእኛን choir አታክሉም እናንተ። እናንተ የእኛን choir ፖለቲካችሁ ግን እጅግ በጣም complicated ነው። Complicated ነው። አታገኘውም። የጴንጤ ችግሩ በአምፖል ተጣልቶ የሚያወራ ስለ ጣሳ ነው። ስለዚህ ጣሳውን ስትቀይረው፣ ማንቆርቆሪያ ብታረገው፣ በብርጭቆ ብታረገው፣ በብረት ብታረገው፣ በወርቅ ብታረገው አይታረቅህም። የተጣላ በአምፖል ነው። በ mic ይጣላና ስለጠፉ ሰዎች ያወራል። በምንም ተአምር አትታረቅም። የጠፉ ሰዎች ስትመልስ፣ የሞተ ሰው ሁሉ ብታመጣ አይታረቅም። የተጣላ በ mic ነው። ችግራችን to the point አናወራም። እየተጣላ ያለው በ mic ነው ብሎ ቢል አንተ ትቀመጣለህ። አገር ሰላም ይሆናል። ትህትና ማለት ስለ ወንድማችሁ ያላችሁ ጤነኛ አስተሳሰብ። የዋህነት ማለት ሞኝነት ሳይሆን የዋህነት ማለት ምን ማለት መሰላችሁ? ባህር ዳር እንደተተከለ አለት አይነት ነው። ምን ማለት መሰላችሁ? ከባህሩ የሚመጣው ማዕበል አለቱን ሲመታው የመታውን ማዕበል አፈራርሶ መልሶ እንደሚያየው አይነት አለት። የዋህነት ማለት ይሄ ማለት ነው። የነገር ማዕበል መጥቶ ሲመታችሁ የመታችሁን ማዕበል አፍርሳችሁ ከህይወት ሳትለቁ ስትቆሙ የዋህነት ይባላል። ምን አለ ኢየሱስ? እኔ አለ የዋህ በልቤ ትሁት ነኝ አለ። እንደ ኢየሱስ የዋህ ስትሆን ትሁት ስትሆን እንዴት ነው ብላችሁ ስትሉት ይሁዳ እየሰረቀ ኢየሱስ ይባረር፣ ሌላ ገንዘብ ያዥ ይምጣ፣ እንሰብሰብ ብሎ አያውቅም። ይሁዳም የመጣበትን ጉዳይ እየሰረቀ ይሰራል፣ ኢየሱስም እየሰበከ ይሰራል። የይሁዳ ሌባ መሆን ኢየሱስን ከማገልገል አያስቆመውም። ይሁዳ ሌባ ነው። ከዚህ በኋላ ፕሮግራም የለም። በባለፈው ተራራ ላይ 500 ብር ሰርቋል። በሚቀጥለው 1000 ብር ሊሰርቅ ይችላል። ገንዘብ ያዥ ይቀየር አይልም። እንደውም እዚህ church አቆማለሁ አይልም። ኢየሱስ የዋህ ነው ማለት የሚሰርቀውን አያውቅም ማለት ሳይሆን ይሁዳ የመጣበትን ዓላማ እየሰረቀ ይሰራል። ኢየሱስም እየሰበከ የመጣለትን ዓላማ አብረው ይሰራል። የዋህ ሁኑ። የዋህ ሁኑ ማለት ምን ማለት መሰላችሁ? የነገር ማዕበል ሲነሳ ቸርቹን ከሚያፈርሰው እናንተ አፍርሳችሁት ትቆማላችሁ። ሲያያችሁ ታዩታላችሁ። በሚቀጥለውም ዙር ሲመጣ ታፈርሱታል። አሁን በሚቀጥለው የዋህ ናችሁ ማለት የመጣባችሁ ችግር አፍርሳችሁት መልሳችሁ ችግሩን ታዩታላችሁ ማለት እንጂ አላዋቂ ናችሁ ማለት አይደለም። ትዕግስት ማለት ምን ማለት ነው ስትሉ ዝም ማለት length of time, duration of time አይደለም። ታግሼው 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 የሚሉ ሰዎች አሉ። ትዕግስት ማለት ጸጥ ማለት፣ ዝም ማለት፣ አቅም አጥተህ እንጂ እንዲህ ብትገነጣጥለው እየፈለክ ታግሼው ነው አይሰራም። ትዕግስት ማለት መጠበቅ ማለት አይደለም። ብዙ ሰዎች እየታገስኩት ነው፣ ጌታን በትዕግስት ጠብቀዋለሁ፣ ይኸው አምላኬን እየታገስኩት 10 ዓመቴ ነው፣ 15 ዓመቴ ነው፣ ይኸው በትዳር ታገቢያለሽ ብሎኝ ታገባለህ እየጠበቅኩት ነው፣ የስራ በር እየጠበቅኩት ነው ብለው ያስባሉ። ትዕግስት ማለት በመጠበቅ ውስጥ የሚገለጥ መልካም ባህሪ ማለት ነው። መጠበቅ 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 ዝም ብሎ መጠበቅ ሳይሆን ጥሩ ሆኖ መጠበቅ ማለት ነው። እኛ ብዙ ጊዜ ጠባቂ አልፎ አልፎ ተቀባይ የሆን ነው። እየጠበቅን እያለ አስጠባቂውን ተመጣጣኝ የማስጠበቅ ዋጋ እየከፈል ነው እያለ መጠበቅ አይደለም ትዕግስት፣ በመጠበቅ ውስጥ የሚገለጥ መልካም ባህሪ። ትዕግስት ማለት በመጠበቅ ውስጥ የሚገለጥ መልካም ባህሪ ማለት ነው ወገኖቼ፣ መጠበቅ እንዳይመስላችሁ። አብርሃም ጋር እግዚአብሔር በ75 ዓመቱ እንደ ምድር አሸዋ እንደ ሰማይ ከዋክብት ብሎት መስዋዕት ሰውቶ ሲያበቃ ለቀጣይ 24 ዓመት ባዶ እጁን ይዞ ሲመጣ እግዚአብሔር፣ ባዶ እጁን ለመጣ እግዚአብሔር አብርሃም ባዶ እጁን አይሄድም፣ መስዋዕት ይሰዋል። አብርሃም እግዚአብሔርን መጠበቁ ሳይሆን ያሰጠው በመልካም ባህሪ ለሚያመጣለት ሳይሆን ለሚመጣለት እግዚአብሔር እየሰዋ ነው የኖረው አብርሃም። ትዕግስት ማለት መጠበቅ አይደለም፣ በመጠበቅ ውስጥ የሚገለጥ መልካም ባህሪ ነው። ለምንድነው ብዙዎች ታገባላችሁ ተብለው ሲጠብቁ እያለ እንዴት ነው የሚጠብቁት ስትሉ በክፉ ሁኔታ ነው የሚጠብቁት። ለሚያስጠብቃቸው እግዚአብሔር ተመጣጣኝ ቅጣት እየቀጡት ነው የሚጠብቁት፣ እያሙት እግዚአብሔርን። ትዕግስት ማለት ስለ እግዚአብሔር ነው ያልኩት። ትዕግስት ማለት ስትቀበል እንደምትደሰተው ስትጠብቅ መደሰት መቻል ማለት ነው። ስትቀበል እንደ ሰንባቦሳ እንደ ሰንባቦሳ ብለህ እንደምትዘለው ሁሉ ስትጠብቅ እንደ ሰንባቦሳ እንደ ሰንባቦሳ ነው የምትጠብቀው። እንደ ጎሽ ጠብቀህ እንደ ሰንባቦሳ ታመሰግናለህ? እንደ አይሆንም፣ አይሆንም። ስትጠብቅ ቆንጆ ምርጥ ሆነ ነው መጠበቅ ያለብህ እንጂ ዝም ብለህ ስለጠበቅ። ዕንባቆም እንደዚህ አለ፣ አታይም፣ አትፈርድም፣ አትወርድም፣ ፍርድ ተጣመው፣ ጻድቅ በኃጢ ተከበው እንደዚህ ሆኖ ምድር በጉቦ እየሰራች እንደውም ስለ ክርክሬ የምትመልስልኝ እንሰማ ዘንድ አለ አምባ ላይ ቆሜ እጠብቃለሁ። ሰውየው ከነብይነት ወደ ጠበቃነት ሁሉ ተቀይሯል። የምትመልስልኝን እሰማለሁ ብሎ ወጥቶ ና ብሎ ተራራ ላይ ወጥቶ እግዚአብሔር ይጠብቃል። ሙሉ evidence አለ። ና ምናምን ብሎ እግዚአብሔር እጠብቅሃለሁ፣ ስለ ክርክር የምትመልሰውን እሰማለሁ። እሱ አምባ ላይ ቆሞ ነው እግዚአብሔር የሚጠብቀው። የእሱ ተራራ ለእግዚአብሔር ሸለቆ እንደሆነ አልገባውም። ይህ ሰውዬ ጉድጓድ ውስጥ ሆኖ ምንድን ነው የሚሰራው? የሚል ነው እግዚአብሔር። የዕንባቆም ዳገት የእግዚአብሔር ሸለቆ ነው። ምዕራፍ 1ና ምዕራፍ 2 ላይ ይሄን ሁሉ አውርቶ ሲያበቃ ትዝ ሲለው ምዕራፍ 3 ላይ እንደዚህ አለ፣ በለስ ባታፈራ በወይና ፍሬ ባይገኝ ከብቶች በጋጣ ባይኖሩ እኔ አለ የምፈልገውን ነገር የምጠብቀው እየተደሰትኩ እንጂ እያመለኩ እንጂ ፋይል ይዤ እያማው እየተከራከርኩ አይደለም። ትዕግስት ማለት በጣም ብዙ ተጨባጭ ማስረጃ በእጅ ይዘህ እያልክ መቀመጥ ማለት አይደለም። ትዕግስት ማለት ስትቀበል መደሰት እንደምትችለው ስትጠብቅ መደሰት መቻል። ትዕግስት ማለት በሚለዋወጥ ሁኔታ ውስጥ ስለ ሰው ያላችሁ የማይለዋወጥ መረዳት ማለት ነው። አሁን አንበሳ ነው ያልከው በኋላ ሬሳ ነው፣ አሁን ወርቅ ነው ያልከው በኋላ ጨርቅ ነው እያልክ እየታገስኩ ነው አይሰራም። ተመጣጣኝ ሂሳብ እየሰጠው እኮ ነው። የእግዚአብሔር ሰው ነህ አንተ ብለህ ስታበቃ ሲናደድ ምንድን ነው የምትለው? ሲያናድድ አሁን እኔ የኔ ልጅ በጣም እኮ የሚያስቀኝ የኔ ልጅ ነህ አንተ ብዬው ሳልጨርስ ጥፋት አጥፍቶ ጭቃ በጭቃ ሆኖ አገኘዋለሁ። አንተ እንግዲህ ልጅ ነህ እለዋለሁ። ትዕግስት ማለት በሚለዋወጥ ሁኔታ ውስጥ ስለ ሰው ያለህ የማይለዋወጥ definition ነው። ልጅህ ሳያጠፋ የኔ ልጅ የኔ አንበሳ ምንድን ነው እሱ ምንድን ነው የኔ ጌታ ብለህ ስታበቃ ጭቃ ውስጥ ገብቶ ሲመጣ ብዙ ሰዎች የታገሱን የመሰላቸው ታግሰው ሞተዋል። ተመጣጣኝ ቅጣት ከፍለውን ሲያበቁ አልፈረጥንላቸውም እንጂ አድርገው ሲያበቁ እየታገሱ ናቸው። ይገርማል። በጣም ትዕግስት ማለት በሚለዋወጥ ሁኔታ ውስጥ ለሰው ያለህ የማይለዋወጥ ትርጉም ማለት ነው። ትርጉም። የዋህነት ማለት ልጁን በዥዋዥዌ እንደሚያጫውት አይነት አባት ነው። ዥዋዥዌ ላይ አድርገህ ልጅህን እንዲህ ስታደርገው እምትልከው ልጁ ዥዋዥዌውን ለመያዝ እንዳለው አቅም ልክ እንጂ ግፍት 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 አድርገህ አይደለም የምትልከው። ትልከውና እንዳለው አቅም ሲመለስ እየሳሳለት። የዋህ ማለት ሰው ልክ የ church ዥዋዥዌ ላይ መጥቶ ይቀመጥላል ኢየሱስ ጌታ ነው ብሎ። አንተ ደግሞ የሰነበት ቃጫዋች ነህ። እንዲህ ስታደርገው እስቅጥር አድርገህ ባፍጢሙ እንዲተከል አድርገህ የነገር ዥዋዥዌ ላይ። የዋህ ማለት ልጁን በዥዋዥዌ ላይ እንደሚያጫውት ሩሩህ አባት ትሳሳለታለህ። አሁን ብገፈትረው ትላለህ። ኢየሱስ ጴጥሮስ ሸጦት ሲያበቃ በመመረቂያ አመቱ fresh ተማሪ ሆኖ አገኘው። አንተ GC በምትሆንበት ጊዜ fresh ትሆናለህ። 3 ዓመት ተኩል አስተምሮ ሲያበቃ ከ3 ዓመት ተኩል በፊት ያገኘው መረብ ይዞ እኮ ነው። እንደገና ከ3 ዓመት ተኩል በኋላ መረብ ይስባል ሰውዬው። እየሳበ እያለ ኢየሱስ መጣ። ጴጥሮስ አለ፣ አቤት። አንተ ፒተር፣ አንተ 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 ሰው አይደለም፣ አንተ አይደለም ያለ አየውና እንደዚህ በጎቼን ጠቦቶቼን አንተ ለእኔ ያልተመለስ ጠቦቶቼንማ ትገነጣጥላለህ አይደለም ያለው። ይኸውልህ በዚህ አለት ላይ ቤተክርስቲያን መሰርታለሁ ምናምን። ኢየሱስ ከዛ በፊት የሰጠውን definition ክዶት ሲያበቃ ሲያገኘው ጴጥሮስ ትወደኛለህ አለው። አዎ ትወደኛ አንተ ታውቃለህ ሲል በጎቼ፣ ጠቦቶቼ፣ ግልገሎቼን ይለዋል። ትታገሳለህ ማለት ከዛ በፊት፣ ከችግሩ በፊት፣ ከጠቡ በፊት፣ ከብጥብጡ በፊት ሀሳብ አለኝ እዚህ church ከማለቱ በፊት አቤት ቅባት እንዳልከው ከሀሳቡ በኋላ ቅባት ብለህ ትቀጥላለህ እንጂ ሲቃወምህ አመዳም ሲደግፍህ ቅባታም እያረክ አይሆንም። ከዛ ጳውሎስ ሲናገር እንደዚህ ያለ በፍቅር ታገሱ አለ። ሰው ዝም ብሎ እንደማይታገስ ገብቶታል። 16 የምትታገሱባቸው ነጥቦች በሚል ትምህርት አትታገሱ። ብዙ ሰው በዚህ ዘመን ልክ እንደ ስፔን በሬ ነው እኮ። የስፔን በሬ አይተዋል ይላል። በቴሌቪዥን አላያችሁ? አዋራው ሲያነሳው ተሰብስበው ብለው የሚሮጡትን በሬዎች አላያችሁ? ገና በሬው ራሱ ሲመጣ ያደርጋል። ለነገር ነው የሚለው። ሰው ዝም ብሎ እንደማይታገስ ጳውሎስ ስለገባው እንደዚህ አለ፣ በፍቅር አለ ታገሱ አለ። ሰው ካላፈቀረ በስተቀር አይታገስም። አንድ ጊዜ ደውሎላችሁ ያላነሳችሁለት ሰው፣ መቼም የማይደውልላችሁ ሰው ያፈቀረ ጊዜ 10 ጊዜ ደውሎ ባታነሳ ለ11ኛ ይደውላል። ሂድ ማን አለ ምን ይመስላል ስትለው አንቺ እኮ ስትቆጪ ነው የሚያምርብሽ ይላል። ቆሞ ሲያፈቅር ነው ጅል የሚሆነው። ሰው ሲያፈቅር ነው የሚታገሰው። ከሆነ ሰው ጋር ትዕግስት ጨርሳችኋል ማለት ፍቅር ጨርሳችኋል ማለት ነው። ያለ ፍቅር ልትታገሱ አትችሉም። ፍቅር ነው እንድትታገሱ ሊያደርጋችሁ የሚችለው። የምታፈቅሩትን ሰው ብቻ ነው የምትታገሱት። እኔ ሐዋሳ እንደገባሁ አገልግሎቱን ቀጠልኩኝ፣ ፕሮግራሙ ቀጠለ፣ ብዙ የሆነ ግርግር መጣ። Counseling አረጋለሁ። አርብ አርብ እኔ counseling ጀምሬያለሁ አልኩ። Counsel የሚደረጉ ሰዎች ተደረደሩ። ተረኛ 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 እየተባለ counsel የሚደረግ ሰው ይገባል። አንድ ቀን አንድ ሴት ገባች። እሺ እንደዚህ ነኝ፣ የትምህርት ደረጃ እንደዚህ ነው፣ የምሰራው እንዲህ ቦታ ነው። ትልቅ ነገር ነው የምታወራው። ከዛስ ባሌ የማያረገኝ ነገር የለም፣ እንደዚህ አርጎኝ፣ እንዲህ አርጎኝ፣ እንዲህ አርጎኝ ስትል እጄ እየተንቀጠቀጠ ዝም አልሽው ይሄ የማይረባ ብዬ ትዝ ሲለኝ ለካ counseling ላይ ነኝ። በስመ አብ ወወልድ። እሺ የኔ እናት፣ የኔ እናት፣ እሺ ይኸውልህ እኔ እንኳን ለኖርኩበት ለሰማሁት ያንቀጠቀጠኝን እሷ እየጠጣች የኖረችው ወደው ነው። ሰው ካልወደዳችሁት በስተቀር አትታገሱት። የዛ ዕለት counseling አቆምኩ። ከዛሬ በኋላ እዚህ church counseling የለም።
የምታፈቅሩትን ሰው ብቻ ነው የምትታገሱት። የምታፈቅሩት ቤተ ክርስቲያን ውስጥ ፍቅር የለም ምናምን የሚሉ ሰዎች ካሉ ምን እንዳለ መጠየቅ አለባቸው። ራሳቸው ናቸው መጠየቅ ያለባቸው። ፍቅር እንዴት የለም ብለህ ሀሳብ ትሰጣለህ? እንዴት ነው ፍቅር የማይኖረው? ታዲያ ምንድን ነው ያለው? ፍቅር የለም የሚሉ ሰዎች ራሳቸው ፍቅርን የሚያጠፉ የፍቅር በሽታዎች ናቸው። ፍቅር ማለት ምን ማለት ነው? ፍቅር ማለት ልብ ቅርጽ ሰርተህ ጦር ወግተህ ደም እያንጠባጠብክ I miss you, I kiss you more than I can say ብለህ ማለት ነው አይደለም። ፍቅር ማለት ይሄ ማለት አይደለም። ፍቅር ማለት የኔና የባልንጀራዬ ጥቅም ሲጋጩ የምወስደው ውሳኔ ማለት ነው። መጽሐፍ ቅዱስ በጣም ሀብታም የሆነ የግሪክ ቋንቋ እንኳን ፍቅርን define የሚያደርግበት ቃላት የለውም። ግሪክ እንኳን በግሪኩ ፍቅር ብላችሁ define እንኳን ልታደርጉት አትችሉም። እንዲሁ ግን በመጽሐፍ ቅዱሳችን ውስጥ ስለ ፍቅር ሁለት እሳቤ አለ። ፍቅር መጽሐፍ ቅዱስ የሚያወራው ስለሚፈጥረው ስሜት ሳይሆን ስለሚያደርገው ድርጊት ነው። ሁለት አይነት የፍቅር እሳቤ አለ። የመጀመሪያው ውጫዊ እሳቤ ነው። ሁለተኛው ውስጣዊ እሳቤ ነው። ውስጣዊው እሳቤና ውጫዊው እሳቤ በደንብ ስሙኝ። ፍቅር በውጫዊ እሳቤ አኗኗር ነው፣ ምርጫ ነው፣ ድርጊት ነው። ፍቅር በውስጣዊ እሳቤ ባህሪ ነው፣ ስሜት ነው፣ ምክንያት ነው። እችን ከሰማችሁኝ ተሳክቶልኛል። እበሉ እበሏ። ፍቅር በእናንተ ውስጥ የሚኖረው in the form of ምክንያት ነው። ዝናብ in the form of evaporation እንደሚሄድ፣ እንደ ትነት እንደሚሄድ፣ ሲተን አትረጥቡም፣ ሲተን አታዩትም፣ ሲመጣ ግን ያሯሩጣችኋል። ፍቅር እናንተ ውስጥ ሲቀመጥ እንደ ምክንያት ሆኖ ነው የሚቀመጠው። ሲገለጥ ኑሮ ሆኖ፣ ምርጫ ሆኖ፣ ድርጊት ሆኖ ይገለጣል። ውሳኔ ሆኖ ይገለጣል። ምን ማለት ነው? ወንድምህን የጠመድክበት ምክንያት ፍቅር ነው። ምክንያት ነው ፍቅር። ምክንያት ነው ፍቅር። አንተ ወንድምህን የጠመድክበት የጠላህበት ምክንያት reason ያረከው ጉዳይ ፍቅር ይባላል። እኔ ሲነኩኝ አልወድም ማለት ፍቅር ማለት ነው። እቃዬን ሲነኩ አልወድም፣ አይንኩኝ እንጂ እያወራ ያለው you are talking about አንተ ጋር ያለው አይነት ፍቅር። አንተና ሚስት ስትጣሉ የመረጥክላት ዘፈን፣ ያቀፍከው ትራስ፣ ያለቀስከው ለቅሶ ሳይሆን ፍቅር value system ህን ነው determine የሚያደርገው። ፍቅር በህይወት የሚገለጠው ለነገሮች በምትሰጠው definition እና value ነው። የቆመውን ሳይወዱ ለሞተው መናደድ ምን ማለት ነው? ኢትዮጵያዊን አይተዋል። የቆመ ሰው አይወድም፣ ለሞተ ግን ይናደዳል። አይ ተንከራቶ ተንከራቶ፣ አይ አይኔ ከርታታ፣ አይኔ ከርታታ። በህይወት እያለ ሲንከራተት ላላዋጣለት ሰውዬ ሲሞት ነው ይላል። የቆመውን ሳይወድ ለሞተው መናደድ ምን ማለት ነው? አሁን ብዙዎቻችሁ ለቆመ ሰው የማትወዱ፣ የቆመ እንዲህ የሚንቀሳቀስ ሰው የማትወዱ ሰው ግን ሲሞት የምትናደዱ ሰዎች ካላችሁ ይሄ መለኮታዊ ፍቅር አይደለም። ፍቅር ማለት እናንተ ጋር ያለ ምክንያት ነው።